ጤና ይስጥልን የተከበራችሁ አድማጮቻችን፣ ቀደም ሲል የሰማችሁት እንግዲህ በሰሞኑን በኖርዝ ካሮላይና ሳምሶን ወልደ ሚካኤል የተባለ ወገናችን በ Uber በሚያሽከረክርበት ወቅት ከአንድ customer ወይም ተሳፋሪ ጋር ጥቃት ተሰንዝሮበታል። የዚህ ጥቃት መነሻና የተፈጠረውን ሁኔታ በተመለከተ እንግዲህ ወደ ኖርዝ ካሮላይና ደውለን ሳምሶን ወልደ ሚካኤልን ቀደም ሲል ቀጠሮ ሰጥተነው ነበር። አሁን መስመር ላይ ይገኛል። ጤና ይስጥልኝ ሳምሶን፣ እንደምን አመሸህ?
እግዚአብሔር ይመስገን፣ እንደምን አላችሁ?
እንግዲህ ቀደም ሲል በዜና ዘገባዎች ተገልጿል። እስቲ እንደ አንተ ያጋጠመህ ነገር ምን ነበረ? እንግዲህ ተሳፋሪው በተለይ ፓሪስ ላይ የደረሰውን ጥቃት መሰረት አድርጎ አንተ የሙስሊም እምነት ተከታይ መሆንህን ግንዛቤ ውስጥ በማስገባት ወይም በራሱ መንገድ በዛ ውሳኔ ላይ በመድረስ ጥቃት ሊሰነዘርብህ ሞክሯልና እስቲ ሁኔታው እንዴት ተፈጠረ? ወደዚህ ያመራችሁ ምን ነበረ?
እሺ፣ አመሰግናለሁ። ሁኔታው ነው የተፈጠረው ያው በዜና ላይ እንደተሰራጨው የ Uber ስራ እየሰራው ነበረ እና አንድ ወደ 2 ሰዓት አካባቢ ማለት ነው እሁድ ጠዋት አንድ call አገኘው እና ወደዛ ሄጄ pick አረኩት ሰውየውን እና Irish pub ነው እና ከዛ pick አድርጌው ወደ መኖሪያ ቤቱ ነበር የወሰድኩት እና በጣም ሰላማዊ ወሬ ነበር መንገድ ላይ ስናወራ የነበረው። ከቦስተን እንደሆነ እሱ ወደዚህ move ያደረገው እና ሻርለት weather ኡን እንደሚወደው እንደዚህ እንደዚህ አይነት ነገር፣ እኔም ከኢትዮጵያ እንደሆንኩ በዛ እንደዚህ አይነት የተለመዱ ወሬዎች እያወራን ሰላማዊ ወሬ እያወራን ነበረ ያደረስኩት መኖሪያው ጋር። ልክ ከደረስን በኋላ ግን ደህና እደር ብዬ ያው እጁን ዞሬ እጁን ሁሉ ተጨባብጠናል እና እስኪወጣ በምጠብቅበት ሰዓት ግን ወዲያው ተለወጠ ማለት ነው። በጣም በተቃራኒ ሁኔታ ተለውጦ እንደሚጨርሰኝ ተነገረኝ። አልገባኝም ነበር። እንዲያው ምን ለማለት እንደፈለገ ስጠይቀው ያው መግደል፣ በሽጉጥ ፊትህ ላይ shoot አደርግሃለሁ ወይም strangle አንቅሃለሁ አይነት ነገር ተናገረ። የሚቀልድም መስሎኝ ነበር መጀመሪያ፣ ግን በኋላ ላይ serious መሆኑ ሲገባኝ ያው ጠጥቷል ብዬ ስለምገምት በዛ ሰዓት ላረጋጋው ሞከርኩ። ያው በዚህ ስራ ላይ ብዙ ያጋጥማቸዋል አይነት ነገር እና ያው እንደ kids ነው handle ማድረግ የሚገባችሁ፣ የጠጡ ስለሆኑ ጀጅ አታደርጉም። ስለዚህ በብዙ ትዕግስት ላረጋጋው ሞከርኩ። ግን እኔ ላረጋጋው በሞከርኩ ቁጥር እንዲያውም በጣም hot እየሆነ ነበር የሄደው እና በጣም ሊያስቆጡኝ የሚችሉ ስድቦች ሲሰድበኝ ነበር። ያው ሙስሊም እንደሆንኩም ይናገር ነበር እና okay ሙስሊም አለመሆኔን ነገርኩት። ሙስሊም አይደለሁም እና ተረጋጋ፣ ይገባኛል። Okay የሚሰማህን ነገር ይሰማኛል፣ ግን እንደዛ በመሆን ምንም መፍትሄ አታመጣም እያልኩ ላስረዳው ሞከርኩ። እንደማከብረውም ነገርኩት። አረጋግቶ አንድን ሰካራም ለመሸኘት ያው የሚቻለውን ትዕግስት ሁሉ አደረግኩኝ። ግን መጨረሻ ላይ ከመኪናው እንደወጣ ነበር የነገረኝ። አልወጣም አልኩት እና አንተ ውጣ አልኩት። እሱም አልወጣም አለ። Okay ከዚህ በኋላ እነዳለሁ ብዬ ያው ውስጥ እንዳለ እሱ መንዳት ቀጠልኩ እና ትንሽ እንደነዳው በቃ ሳላስበው እየነዳው እያለ በኃይል መታኝ ከግንባሬ አካባቢ። ከዛ እዛው እንደገና በአንድ እጁ አነቀኝ እና በሌላኛው እጁ ያው ደጋግሞ ራሴን ሲመታኝ አስታውሳለሁ። እና መኪናውን አቆምኩ እና ክላክስ መንፋት ጀመርኩ። እሱን በጣም ሳጮህ ያው ከፍቶ ወጣ እና ከወጣ በኋላ እኔም ወጣሁ። ውጪ ቆሞ ሲጠብቀኝ አየሁት እና ተመልሼ የገባው እና ትንሽ ሄድኩ ወደፊት ቆምኩ እና 911 ደውዬ ያው ፖሊሶች ወዲያውኑ መጡ። ምንም አልቆዩም፣ ግን ሰውየው አልነበረም በዛ ሰዓት ፖሊሶቹ ሲመጡ እና በአጠቃላይ ይህን ይመስላል የተፈጠረው ሁኔታ።
ሳምሶን፣ እንግዲህ ያው ቀደም ሲል በተለይ ድምፁን ለማሰማት ሞክረናል። የተለያዩ መገናኛ ብዙኃንም ያንተን አስተያየት ጠቅሰው ዘግበዋል እና ሙስሊም እንዳልሆንክ ነገር ግን ሙስሊም እንኳን ብትሆን እንኳን ሁሉም ሙስሊም እንዲህ አይነት ችግር ይፈጥራል ማለት እንዳልሆነ ነገሩን በሰላም ለመፍታት የሞከርክበት ሁኔታ አለና በተለይ እንደው እንግዲህ እንዲህ አይነት ችግሮች በሚፈጠሩበት ጊዜ ያው በአንተም ተሽከርካሪ ውስጥ ካሜራ አልነበረም እና ታስታውሳለህ፣ ከ2 ሳምንት በፊት እንዲሁ ኒውዮርክ ላይ አንድ የጠጣ የ Uber ተሳፋሪ አንድ አሽከርካሪን ጥቃት ሰንዝሮበታል። ነገር ግን ካሜራ ስለነበረው ያ ለዓለም የቀረበበት ሁኔታ አለና እንደው በዚህ አጋጣሚ የምትሰጠው አስተያየት አለው አንተ? እንግዲህ እንዲህ አይነት ፈተና እንዲህ አይነት ችግር በሚከሰትበት ጊዜ እንደው ምንድነው መፍትሄው? ለወገኖች የምታስተላልፈው መልእክት አለ ወይ?
አዎ፣ እንግዲህ ይሄ ለእኔ ለመጀመሪያ ጊዜ ነው ሲያጋጥመኝ። Uber ን ስሰራ እንግዲህ ከ2 ዓመት በላይ ሰርቻለሁ። እንደዚህ አጋጥሞኝ አያውቅም። አንተ ያልከው አይነት አሁን ኒውዮርክ ሰማሁኝ እንጂ በግል እዚህ ራሱ እኛ ያለንበት ከተማ ውስጥ ሻርለት ውስጥ ተፈጠረ የሚባል ነገር ሰምቼ አላውቅም እና በጣም safe የሆነ ስራ እንደሆነ ነበረ እንግዲህ የምናስበው።
አሁንም ካጋጠመኝ ሁኔታ እንዳየሁት ያው ከኡበሮች ጋር communicate አድርጌ ማንኛውም አይነት የሰውየው መረጃ እነሱ ጋር እንደሚገኝ ነው እና ያው የራሳቸው የ privacy policy ስላላቸው ብቻ ወዲያውኑ ለጠየቃቸው ሰው ባይሰጡም ግን ከ law enforcement ጋር ግንኙነት አድርገው ሰውየውን immediately ከመንግስት የሚጠየቀውን ነገር ሁሉ ለማቅረብ ዝግጁዎች ናቸው ኡበሮች እና ጥሩ የሆነ ትብብር አላቸው። ስለዚህ still secured የሆነ safe የሆነ ስራ ነው ብዬ አምናለሁ። ግን እንደዛ አይነት ድንገት በመጠጥ ኃይል በተለያየ አይነት ተጽዕኖ ስር ሆኖ ሰው ላይ አደጋ ሊያደርስ የሚችልበት ሁኔታ ሲፈጠር እንግዲህ እንዳልከው የተለያየም ሰው ከዚህ አደጋ ወይም ከዚህ ክስተት በኋላ የመከሩኝ ሰዎች አሉ። ከእነሱ አስተሳሰብ አንጻር ልክ ነው። ካሜራ ማስቀመጥ፣ pepper spray ማድረግ፣ እንደ knife ማለት አነስተኛ ቢላ የሚሆን ሽጉጥ መያዝ እያሉ ብዙ ሰው ይመክራል። ከዚህም በተጨማሪ seat belt ን የሚያጠራጥር ሁኔታ ከሆነ seat belt ኡን መፍታት፣ seat belt በጣም አድርጎ ነው የሚያግዘው ከኋላ ለሚያንቅ ሰው እና እሱን መፍታት የሚል አይነት የተለያየ አይነት ምክር ከሰዎች አግኝቻለሁ። በግሌ ግን ያው ቅድም በጨረፍታው ነገር ያለው የራሴ የሆነ የመንፈሳዊ የሆነ አመለካከት ስላለኝ የወሰድኩት የራሴ አማራጭ አለኝ። ግን እነዚህን ነው ቅድመ ዝግጅት አድርገን ልንወስድ ይገባል ተብሎ በተለይ በብዙ ሰዎች የሚታመነው። ዋናው ነገር ግን ኡበር ላይ ዘራፊ የሚያጋጥምበት ሁኔታ በጣም ጠባብ ነው። ለመዝረፍ አሁን ታክሲ ላይ የተለመደ አይነት ችግር በኡበር ስራ ላይ ይከሰታል ብዬ አልገምትም። በተለያየ አይነት ከእንደዚህ አይነት የመጠጥ ተጽዕኖ ስር ያሉ ሰዎች ወይም ደግሞ በእንደዚህ አይነት የጥላቻ ነገር የተመረዙ ሰዎች ሲያጋጥሙ የራሳቸው የሆነ ስትራቴጂ ያላቸው። እኔ አሁን ከዚህ ሰውዬ የተረዳሁት ነገር የኔን ቁጣ የማነሳሳት ትግል ነበረበት። እንድናደድ ብዙ ግፍ ገፍቶኛል፣ አልተናደድኩም እንጂ እና በትዕግስት ነገሮችን መያዝ በጣም ትልቁ ቁልፍ ነው ብዬ አምናለሁ። ከታገስን ብቻ ነው ወጥመድ ውስጥ የማንገባው እንጂ hot ሆነን ከመለስን ወይም አንድ ስንዝር እንኳን ከተማታን ሊመጣ የሚችል በጣም ከፍተኛ አደጋ አለ። ሰውየውም ከተጠያቂነት ውጭ የሚሆንበት ሁኔታ አለ። ከመኪና አለመውጣት፣ እነዚህ እነዚህ በጣም መሰረታዊ ነገሮች ናቸው እና ያ ሰው እኔን በጣም ይገፋኝ የነበረው አንደኛ ከመኪና እንድወጣለት ነበር፣ ሁለተኛ ደግሞ attack እንዳረገው ነበር የሚፈልገው። በጣም ይጠባበቀኝ የነበረው እሱ ነበረ። እኔም አላረኩም እና ያንን ነገሮችን በብዙ ትዕግስት መያዝ እና ከመኪና አለመውጣት በጣም safe ነው ብዬ አምናለሁ።
ሳምሶን፣ እንደው በአንተ በኩል የወሰድካቸው ተጨማሪ የህግ አማራጮች አሉ? እንግዲህ ወዲያውኑ ለፖሊስ መደወል አንዱ ጥሩ ነገር ሆኖ ከዛ በተጨማሪ ወደፊትስ በህግ ልትሄድበት የምትችለው መንገድ አለ ወይ? በአጠቃላይም በተለይ የሰጣቸው አስተያየቶች አሉ፣ በሚዲያም የቀረበው ኋላ ላይ ድምፁን ላሰማው እችላለሁ እና እንዲህ አይነት ሰዎች በአጠቃላይ ሙስሊም ሁሉ እንግዲህ ፓሪስ ላይ የተከሰተው ችግር አለ። ያንን ያደረጉት የተወሰኑ አሸባሪዎች ናቸው። ሌሎች በዓለም ላይ ያሉ እንግዲህ እዚህ ሀገርም ጨምሮ ሰላማዊ የእስልምና እምነት ተከታዮች የዚህ ወንጀል የዚህ ስራ ተጠያቂዎች አይደሉም እና በየቦታው እንግዲህ እንዲህ አይነት የተሳሳተ አመለካከት ያላቸው ሰዎች አሉ። በቅርቡ ተሰምቷል እንግዲህ በኢትዮጵያ አየር መንገድ ተሳፍሮ የነበረ አንድ ሱዳናዊ ሌላ እስራኤላዊ መንገደኛን እስራኤላዊ መሆኑን ካወቀ በኋላ ጥቃት ለመሰንዘር የሞከረበት ሁኔታ አለ። እንዲህ በዚህም ሀገር ላይ የተለያዩ ነገሮች አሉና በየቦታው እንዲህ አይነት የተሳሳተ አመለካከት ያላቸው ሰዎች አሉና እንደው ይሄንስ የምትሰጠው አስተያየት አለ ወይ? በአንተስ በኩል ወደፊት ገፍቶ በህግ ለመሄድ የምታደርገው ሙከራ አለ ወይ? ኡበርስ ምንድን ነው የሰጠህ ምላሽ?
ያ በጣም ጥሩ ጥያቄ ነው። እኔ ከዚህ አጋጣሚ በጣም ያገኘሁት ትምህርት አለ። Awareness ኡ ያን ያህል አልነበረኝም። ያው እንዳልከው ሲወራም ብሰማ ይህን ያህል real አልመሰለኝም፣ እንደሆነም አስቤበት አላውቅም ነበርና አሉ ሰዎች አሁን ከመካከለኛው ምስራቅ አካባቢ ብዙ ገኖ የምንሰማው የአሸባሪነት ነገር እየተዛመተ ነው ማለት ትችላለህ። በቃ ዓለም አቀፋዊ በሽታ እየሆነ ነው የመጣው። እነዛን ሰዎች ብቻ አሸባሪዎች ብለን የምንቀመጥበት ወቅት ላይ አይደለም ያለ ነው። ነገሩ እየተጋባ ነው ያለው። እነዛም ቢሆኑ ከልጅነታቸው ክርስቲያን እንዲጠሉ፣ Jewish ኦች እንዲጠሉ በተለያየ አይነት ትምህርት ተኮትኩተው በጥላቻ ተሞልተው እንዲያድጉ ይደረግና ያው መጨረሻ ላይ ፈንጂ ይዘው ራሳቸውን አጥፍተው አጥፊ ይሆናሉ፣ አሸባሪ ይባላሉ። ግን ዞሮ ዞሮ ችግራቸው ምንድነው? Generally የሚጠሉት አንድ የህብረተሰብ ክፍል ስላለ ያንን አጥፍተው አምላካቸውን እንዳስደሰቱ አምነው ነው ያን ነገር የሚያደርጉት። አሁንም እዚህ ወደ ምዕራቡ ዓለም እየተጋባ ያለው ያው ነው፣ ዲግሪ ላይ እንጂ አሁንም እነሱን ከመፍራት የተነሳ አንድን group በ general መጥላት ተጀምሯል ማለት ነው። እና ይሄ ሰውዬ እኔ ላይ እንደዚህ አይነት እርምጃ የወሰደው በ personal አይደለም፣ በ group አይን አይቶኝ ነው። እስላምን የሚባል ሙስሊም የተባለን በጠቅላላ እንደ ጨፍጫፊ፣ እንደ አረመኔ፣ እንዲያውም ሙስሊም ብቻ ሳይሆን በአጠቃላይ መልኩ ለወጥ ያለ ሰው enemy ሆኖ የሚታየው ሰው አለ ማለት ነው። ይሄ really ችግር መሆኑ አሁን ገና ነው በትክክል የገባኝ። ይሄ awareness ካለን ወደፊቱ ምን ማድረግ ይገባናል ብለህ ጠይቀኸኛል። እጅግ በጣም ልናስብበት የሚገባ ጥያቄ ነው። ይሄንን ሽብርተኝነት እዚሁ ጎናችን እየተስፋፋ ነው ያለው ማለት ነው። ይሄ ሰውዬ ሽብርተኛ ነው። ምንም definition ኑ ሌላ ልንቀይረው አንችልም። ግብታዊ የሆነ እርምጃ generally አንድ ህብረተሰብ ላይ የሚወስድ ሰው ማለት ነው። እና ያው awareness ኡን መፍጠር ነው። Awareness ኡን ስል አንደኛ በእኛ በኩል ራሱ ማወቅ አለብን እንደዚህ አይነት ሰዎች እንዳሉና እነዚህ ሰዎች ከዚህ አመለካከታቸው ሊመለሱ የሚችል በ community ደረጃ ከ governmental office ኦች ጋር contact በማድረግ እንደዚህ አይነት ነገሮችን awareness እንዲኖር፣ ሰው በጠቅላላ generally በእንደዚህ አይነት ክፉ አመለካከት እንዳይመረዝ፣ መልካም ሀገሩን የሚወድ፣ system ኡን የሚወድ፣ system ኡን አብሮ በሰላም በዴሞክራሲ ማሳደግና protect ማድረግ የሚፈልግ ህብረተሰብ ክፍል እንዳለ እንዲረዱ በተለያየ መንገድ እንግዲህ ብዙ አይነት ስትራቴጂ ሊኖረው ይችላል። በዛ አይነት መታገል መስራት ያስፈልጋል ብዬ አምናለሁ። እንግዲህ እኛም awareness ኡ ሊኖረን ያስፈልጋል እንደዚህ አይነት ሰዎች በእርግጥ exist እንደሚያደርጉ፣ እነሱም ደግሞ ስለ እኛ በቂ የሆነ ትክክለኛ የሆነ አመለካከት እንዲኖራቸው መስራት ይጠበቅብናል ብዬ አስባለሁ። እንግዲህ ይሄንን ነው ከመንግስታዊ የሆኑ አካሎች ጋር በተለይ ልንሰራ የምንችለው። ኡበርን በተመለከተ ለጠየቀኝ ያው contact አድርጌያቸው ነበረ በዚህ ጉዳይ ላይ፣ በጣም cooperative ኦች ናቸው። ግን ያው ቀጥታ ለእኔ አይደለም information ኑን ማንኛውም አይነት ትብብር የሚፈጽሙት፣ ከ law enforcement አካሎች ጋር ነው። ይህንኑ እየሰራን ነው፣ investigation ላይ ነን እያሉ ነው። ገና እንግዲህ አሁን ነገሩ ከተፈጠረ ሳምንት ነው። I hope በሚቀጥለው ሳምንት ውስጥ የሆነ ዜና እንሰማለን ብዬ እየተጠባበቅኩ ነው ያለሁት።
ሳምሶን፣ ከልብ አመሰግናለሁ። እንግዲህ ከኖርዝ ካሮላይና አንተ ጋር በጣም እየመሸ ነው። ወደፊትም እንግዲህ በሌሎች ጉዳዮች ላይ በተለይ በሕግ የምትሄድባቸው መንገዶች ካሉ የደረስክበትን እንዲሁ ለአድማጮቻችን ለማድረስ ያንተን ልምድ ለማካፈል እንሞክራለን። በዚህ አጋጣሚ እንኳን አምላክ አተረፈ። ሰላም ላንተ ይሁን። መልካም ምሽት ይሆንልህ።
በጣም አመሰግናለሁ አንተ።
አድማጮች፣ ቀደም ሲል እንግዲህ እንዳልነው በኡበርም ጉዳይ ላይ በተለይ በዚህ በከተማችን የሚወጡ አዳዲስ መመሪያዎች፣ ህጎች አሉ። እነሱም በተመለከተ ኋላ ላይ ከዜና በኋላ እንወያያለን። ከዶክተር ኑሩ ደደፎ የኦሮሞ ነጻነት ግንባር የውጭ ግንኙነት ኃላፊ ላይም እንዲሁ ውይይት አድርገናል። በተለያዩ ወቅታዊ ጉዳዮች ላይም ዝግጅቶች አሉን። አብረን እናምሽ። የተለያዩ መገናኛ ብዙኃን በተለይ ሳምሶን ወልደ ሚካኤል ችግር ከደረሰበት በኋላ ነገሩን ለመዘገብ የሞከሩበትም በድምጽ በተወሰነ እናስደምጥና ወደ ዜናው እናልፋለን። በሰዓት መግፋት ምክንያት እንግዲህ የተወሰኑ ዜናዎችን ብቻ ለማቅረብ እንገደዳለን። አብረን እናምሽ።
He, meaning the passenger, asked me if I was a Muslim, and I said I was not a Muslim. I was driving, and he hit me while I was driving. I told him in the first place I was not a Muslim, but it's not right to generalize people and do that. The driver said he was afraid to park, so he drove around the block until the passenger struck him hard in the forehead, nearly knocking him out, and continued hitting him in the head. The driver also says he was saying he would shoot me, and he was acting like he's hiding his hand in his back, so he was acting like he was armed.
ያው ቀደም ሲል እንግዲህ እንደሰማችሁት በተለያየ መገናኛ ብዙኃን ሰፊ ሽፋን አግኝቷል። ያው ቀደም ሲል ከሳምሶን ጋርም እንደተወያየነው፣ ሳምሶን ወልደ ሚካኤል ከኖርዝ ካሮላይና ሻርሎቴ እንደተወያየነው እንግዲህ ካሜራ አልነበረውም ተሽከርካሪ ውስጥ። ምናልባት እንግዲህ ወደፊት ለተጨማሪ ጥንቃቄ አንዳንድ ሰዎችም በተለይ ካሜራ እንኳን ካለ ከእንዲህ አይነት ተግባር ይቆጠቡ ከነበረ ምናልባት እንደ ተጨማሪ መከላከያ ሊሆን ይገባል። እንግዲህ እነዚህና ሌሎችም አሉ። ቀደም ሲል ለመጥቀስ እንደሞከርነው እንግዲህ ይሄ የአንድ ማህበረሰብ ችግር አይደለም። በየቦታው እንዲህ አይነት የተሳሳተ አስተሳሰብ ያላቸው፣ እንግዲህ በዚህ የዜና ዘገባ እንኳን ለመግለጽ እንደተሞከረው የተሳሳተ አመለካከት ያላቸው ወይም የተንሸዋረረ አመለካከት ያላቸው ብዙ ሰዎች አልፎ አልፎ በየቦታው ይኖራሉ እና ከዚህ ዘር ከዛ ዘር ማለት ባይቻልም እንዲህ አይነት እንግዲህ አመለካከት ያላቸው ሰዎች የሚወስዱት ድንገተኛ ጥቃት፣ ይሄ ሰውዬ አሁን ምናልባት ታጥቆ ቢሆን ኖሮ ሊወስድ የሚችለው እርምጃ ሕይወት እስከ ማጥፋት ለመድረስ የሞከረበትና ታጥቄያለሁ ሁሉ ብሎ ሽጉጥ ለማውጣት ሁሉ እንቅስቃሴ ያደረገበት ሁኔታ ነው ያዳመጥነው ከዜና ዘገባውም ከሳምሶንም። እና እንዲህ አይነት ሁኔታ በሚያጋጥም ጊዜ እንግዲህ ነገሩን በተቻለ መጠን በተረጋጋ ሁኔታ ወደ ወስዶ ራስን መከላከል የሚቻልበትና ጉዳዩን ለሕግ ማሳወቅ የሚቻልበትን ሁኔታ መፍጠር ይገባል ለማለት እንወዳለን። ከቆይታ በኋላ ዜናውን ይዘን እንቀርባለን።